በብልጽግና ፓርቲ ሁለተኛ መደበኛ ጉባኤ በተቀመጠው የትኩረት አቅጣጫ መሰረት በክልሉ ዘላቂ ሰላም ለማስፈን ቅድሚያ ተሰጥቶ እንደሚሰራ የአስተዳደርና ክላስተር አስተባባሪና የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ተናገሩ። ከጸጥታ ስራው ጎን ለጎን መልካም አስተዳደርና አገልግሎት አሰጣጥን ለማሻሻል እንደሚሰራ ቢሮ ኃላፊው አስታውቀዋል። ጌታቸው ገደፋው።
ብልጽግና ፓርቲ በቅርቡ ሁለተኛ መደበኛ ጉባኤውን ማካሄዱ ይታወሳል። ፓርቲው በጉባኤው ማጠቃለያ ላይ በቀጣይ የሚሰሩ የትኩረት አቅጣጫዎችን አስቀምጧል። በፓርቲው የተቀመጡ አቅጣጫዎችን ለማስፈጸም እንደሚሰራ የአማራ ክልል ሰላምና ጸጥታ ቢሮ አስታውቋል። በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ጉዳዮች ክላስተር አስተባባሪና የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው በክልሉ ዘላቂና አዎንታዊ ሰላም ማረጋገጥ የቀጣይ ቀዳሚ አጀንዳ ተደርጎ ይሰራል ብለዋል።
ዘላቂና አስተማማኝ ሰላም መገንባት መሰረታዊና የቀጣይ የፓርቲያችን የመንግስታችን ልዩ ትኩረት የሚያስፈልገው ስራ ተደርጎ ነው የተቀመጠው። ከዚህ አንጻር ዘላቂ ሰላም ግንባታ እውን ለማድረግና ለማጽናት የማንከፍለው ማናቸውንም አይነት የማንከፍለው መስዋዕትነት ሊኖር አይገባም። ይሄ ማለት ማናቸውንም አማራጭ መጠቀም አለብን። ምን ማለት ነው ይሄ የሚለው ማየት በጣም ጥሩ ነው። አንደኛ የሰላም ስምምነቶችን የበለጠ ተግባራዊ እንዲሆኑ ስለ ሰላም የምንሰጠው መቼም ጊዜ ያለው ፍላጎት በሩ የሚዘጋ አይደለም። ምን ጊዜም ለሰላም አጥብቀን ቆመን መስራት አለብን።
ህብረ ብሔራዊ አንድነትንና የሀሳብ ብዝሃነትን የማያስተናግድ የዚህ ዘመን ትውልድ መኖር የለበትም ያሉት ቢሮ ኃላፊው እንደ ክላስተር ይህን ለማስፈጸም በትኩረት ይሰራልም ነው ያሉት።
ክልልና ሀገር ከመቁጠር ከማሰብ ወርዶ በቀጠና በሰፈር አስተሳሰብ እየተወሸቁ ተገቢ ባልሆነ አንድነትን በማያመጣ መንገድ ለዛ ማህበረሰብ የቆመ በመምሰል የምንነግድበትን አስተሳሰብ እሱን ደግሞ ከአካባቢ ከሰፈር ጋር የሚያስተሳስሩ ቡድኖች የዚህን ህዝብ ጣፈንታ የሚያጨልሙ እንጂ የኢትዮጵያውያን የብዝሃነትን፣ የአብሮነትን፣ የወንድማማችነትን፣ የአካታችነትን አስተሳሰብ የማያስተናግድ የዚህ ዘመን ትውልድ መኖር የለበትም።
በተቀመጠው የጉባኤው አቅጣጫ መሰረት መልካም አስተዳደርና አገልግሎት አሰጣጥ ላይ ልዩ ትኩረት ተሰጥቶ ይሰራል ብለዋል ቢሮ ኃላፊው። ማህበረሰቡ የሚፈልገውን ቀልጣፋ፣ ካድሎና ከሌብነት የጸዳ አገልግሎት እንዲያገኝ ለማድረግ እንደሚሰራም አንስተዋል።
በአንድም ይሁን በሌላ መንገድ ህዝቡን ከመንግስት ህዝቡን ከፓርቲ ለማፋታት ሆን ተብሎ የሚሰራ የሌብነት፣ የአድርባይነት፣ የሰርጎ ገብነት አመለካከት እና ተግባር ለህብረተሰባችን የማይጠቅም የመልካም አስተዳደርና የአገልግሎት አሰጣጡን ስርዓት የሚያበሳቁል ስለሆነ እነዚህ ላይ ትኩረት ተሰጥቶ መሰራት አለበት ነው። ለዚህ ሪፎርም መደረግ አለበት።
ፓርቲው በፈተና ውስጥ ሆኖ በፈጸማቸው ተግባራት ከፍ ያለ እውቅና ማግኘቱን የገለጹት ቢሮ ኃላፊው የተሰጠን እውቅና አደራና ዕዳ ያለበት ነው ብለዋል። ፓርቲው በቀጣይ ከዚህ በላይ የህዝብ ፍላጎት እንዳለ በመረዳት በነበረን ሳንኩራራ ሁለንተናዊ አቅማችን ተጠቅመን የበለጠ እንተጋለን ሲሉ ተናግረዋል።